ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በየመን የባህር ጠረፍ ከደረሰው የጀልባ አደጋ የተረፉ 39 ኢትዮጵያውያን የአስቸኳይ ጊዜ የሕክምና ድጋፍ እንዲያገኙ መደረጉ ተገለጸ። መንግስት ከኢትዮጵያ ኤምባሲዎችና ዓለም አቀፍ የፍልሰት ድርጅት ጋር በመተባበር ከአደጋ ለተረፉት ወገኖች በየመን የሕክምና እርዳታ እንዲያገኙ ማድረጉን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ጽህፈት ቤቱ በአደጋው የተሰማውን ሀዘንም ገልጿል። እንደ አንዳንድ ዘገባዎች በአደጋው 60 ያህል ኢትዮጵያውያን ሕይወታቸው አልፏል። እስካሁን ድረስም ሌሎች 15 ሰዎች የደረሱበት አልታወቀም። ባለፈው ሳምንት 100 ያህል ኢትዮጵያውያን የጫነች ጀልባ ከቦሳሶ ሶማሊያ ተነስታ የመን የባህር ጠረፍ ላይ ስትደርስ የመስጠም አደጋ እንደደረሰባት ይታወሳል። በተያያዘ ዜና በጅቡቲ በስደት ላይ የነበሩ 361 ኢትዮጵያውያን ወደ ሀገራቸው መግባታቸው የውጭ ጉዳይ ሚኒስትር አስታውቋል። ስደተኞቹ ወደ አረብ ሀገራት ለመሄድ በህገ ወጥ መንገድ በስደት ላይ የነበሩና የመን ውስጥ ባለው ጦርነት ምክንያት ጅቡቲ የተመለሱ ናቸው ተብሏል። በነገው ዕለትም ሌሎች 24 ስደተኞች ወደ ሀገራቸው እንደሚገቡ ይጠበቃል። የኢትዮጵያ ሀገር ውስጥ ጠቅላላ ምርት እድገት በተያዘው የፈረንጆች ዓመት መጠነኛ መቀዝቀዝ እንደሚያሳይ የዓለም ባንክ ሪፖርት አመለከተ። በተያዘው የፈረንጆች ዓመት የሀገር ውስጥ ጠቅላላ ምርት የ9.6% እድገት እንደሚያስመዘግብ ትላንት ይፋ የሆነው ሪፖርት ያሳያል። እድገቱ ከቀደመው ዓመት ጋር ሲነጻጸር የ1% ቅናሽ አሳይቷል። መንግስት የማክሮ ኢኮኖሚ ፖሊሲዎችን በአግባቡ ከተገበረ የሀገሪቱ ምጣኔ ሀብት በተያዘው የፈረንጆች ዓመትም በተረጋጋ ሁኔታ እንደሚቀጥል ባንኩ ባወጣው መግለጫ አስታውቋል። በተለይም የውጭ ዕዳን፣ የውጭ ምንዛሪ እጥረትን፣ ሊከሰት የሚችል ድርቅና ማህበራዊ ቀውስን በአግባቡ መቆጣጠር ከተቻለ አገሪቱ በምጣኔ ሀብት እድገት የሚያሰጋት ነገር እንደማይኖር ተመልክቷል። እድገቱን ለማስቀጠል መንግስት በተለይም ማደግ በሚገባው ደረጃ ያላደገውን የአገልግሎት ዘርፍ ትኩረት ሊሰጠው እንደሚገባ ባንኩ በሪፖርቱ አመልክቷል። ቁልፍ የተባሉት የአገልግሎት ዘርፎች ማለትም ቴሌኮም፣ የመብራትና ውሃ አገልግሎት፣ የአየርና የባህር ትራንስፖርት በጥብቅ የመንግስት ሞኖፖሊ መያዛቸውን ሪፖርቱ እንደ ማሳያ ጠቅሷል። ባለፈው ሳምንት የኢህአዴግ ስራ አስፈጻሚ ኮሚቴ በእነዚህ ዘርፎች የተሰማሩትን ትልቅ የመንግስት ልማት ድርጅቶች ከፊሉን ድርሻ ወደ ግል ለማዞር መወሰኑ ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሰሜን ኮሪያው አቻቸው ታሪካዊ የተባለ ሰነድ በመፈራረም በሲንጋፖር ያደረጉትን ጉባኤ አጠናቀቁ። ኪም ጆንግ ኡን እና ትራምፕ የኮሪያ ባህረ ገብ መሬትን ከኒውክሌር ቀጠና ነፃ ለማድረግ ያላቸውን ቁርጠኝነት በሰነድ ላይ ፊርማቸውን በማኖር አሳይተዋል። ሆኖም ሰነዱ አሜሪካ በተደጋጋሚ ስትጠይቅ የነበረውን መሳሪያውን ከቀጠናው ማስወገድ ብቻ ሳይሆን ሰሜን ኮሪያ ዳግመኛ ወደዚህ መስመር እንዳትገባና ለተቆጣጣሪ ቡድን በሯን እንድትከፍት የሚጠይቅ አንቀጽም አላካተተም። ጉባኤውን ታሪካዊ ያሉት የሰሜን ኮሪያው መሪ ኪም ጆንግ ኡን ስምምነቱ ያለፈውን ሁሉ ወደ ጎን በመተው ለአዲስ ጅማሮ በር የሚከፍት ነው ብለውታል። ፕሬዚዳንት ትራምፕ በበኩላቸው በሁለቱ መሪዎች መካከል ልዩ ወዳጅነት መፈጠሩና ለዓለም ስጋት የሆነውን ችግር ለማስወገድ ያላቸውን ቁርጠኝነት ገልጸዋል። ሁለቱ መሪዎች ዳግመኛ እንደሚገናኙ ፕሬዚዳንት ትራምፕ ከፊርማ ስነስርዓቱ በኋላ ተናግረዋል።